ሰላም አለይኩም ወራህመቱላሂ ወበረከቱ። እንዴት ናችሁ ውዶቼ? ደህና ናችሁ ወይ? ሰላም ነው፣ ከኔ ጋር ሰላም ነው። ውድ የሸምስ ዩቲዩብ ተከታታዮች እንዴት ከረማችሁ? እንዴት ናችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ ይዤላችሁ የመጣሁት ወሳኝ ነገር ነው። ያው ብዙ ጊዜ ሴቶች ትዳር ይፈልጋሉ፣ ግን ብዙ ጊዜ ጓደኛ ይዘው ይኖራሉ። በወንዶች ግን ያው ለትዳር ብዙ አይፈልጓቸውም ማለት ነው። ግን በወንዶች ዘንድ ተወዳጅነት ለማትረፍ ትዳር ለመያዝ ምን ሴቶች ምን አይነት መሆን አለባቸው የሚለውን ነው ዛሬ ይዤላችሁ የመጣሁት። እንግዲህ ያው ከእናንተ ብዙ ባላቅም ባለኝ እውቀት ለእናንተ አካፍላለሁ ማለት ነው። እና ሴቶች በወንድ ተወዳጅነት እንዲኖራቸው መጀመሪያ አቋም መኖር አለበት። አቋም መኖር አለበት። ጎበዝ መሆን አለባቸው። ከወንዶች ፈላጊ መሆን የለባቸውም ማለት ነው። ጀግና መሆን አለባቸው። ብዙ ጊዜ ሴቶች በማማር በመዋብ ይመስላችኋል፣ አይደለም። ለትዳር ተፈላጊ የሚሆኑት በማማር፣ በመዋብ፣ በማጌጥ፣ በቃ በመጊያጊያጥ ብቻ አይደለም። ሴቶች እንዴት ቤት መያዝ እንዳለባቸው፣ እንዴት ቤታቸውን እንዴት አድርገው እንደሚይዙ፣ ልጅ ከወለዱ በኋላ ልጆቻቸውን እንዴት አድርገው እንደሚያሳድጉም ጭምር እሱን እሱን ራሱ መማር አለባቸው ማለት ነው። እና ወንዶች ይገምታሉ ብዙ ጊዜ ለረጅም ጊዜ ፍቅረኛ ይዘው ያገባኛል ብለው ሲጠብቁ ብዙዎቹ እድሜያቸውን የሚፈጁ ሰዎች አሉ ማለት ነው። ለምን መጀመሪያ ይመረምራል። በአነጋገርም በንግግርም በምንም በምንም ይመረምራል ወንድ ልጅ ማለት ነው። እና በወንዶች ተፈላጊነት እንዲኖራቸው ሴቶች የራሳቸው ስራ ወጥተው የሚገቡበት ስራ መኖር አለበት። ራሳቸውን ማስተካከል አለባቸው ብዬ አምናለሁ። ከዛም ባሻገር ሴቶች ጎበዝና ጀግና መሆን አለባቸው። ያለበለዚያ በሴት በወንድ ልጅ ጫንቃ መኖር ብቻ ከሆነ አላማቸው ያንን አይፈልጉም ወንዶች ማለት ነው። ለምን ያንን ነገር አይፈልጉትም? አንደኛ ኑሮ ውድነት ስላለ እና ኑሮ ውድነት በኢትዮጵያ ብዙ ጊዜ አለ። እሱን እሱን ለመቅረፍ ጎበዝ የሆነች ሴት ይፈልጋሉ ወንዶች ማለት ነው። እምሰራ ሴት ይፈልጋሉ። አጊጣ ብቻ የምወጣ ሴት አይፈልጉም ማለት ነው። ሰርታ ለስራዋ ምን አይነት ተነሳሽነት አላት፣ ምን አይነት ጎበዝ ናት፣ ምን አይነት ሰነፍ ናት ብለው ይመረምራሉ። አንዳንድ ሴቶች በጓደኝነት ላይ ያሉ ብዙ ያወራሉ ማለት ነው። ከወሬያቸው መሀል ግምት ውስጥ የሚያስገቡት ነገሮች አሉ ማለት ነው። አሁን ምሳሌ እኔ ስራ ደከመኝ፣ እኔ አግብቼ ነው ማረፍ የምፈልገው፣ እኔ እንዲህ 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 ሲሉ ወንዶች ምን ያደርጋሉ? ይገምታሉ። ምን አይነት ሚስት ናት የማገባው፣ ምን አይነት ባገባትስ ምን አይነት የትዳር ህይወት አርጋ ቤቴን አድምቃ ሙቃት ይዝልኛለች ብሎ ይገምታል ማለት ነው። አያችሁ እና ምን ያህል ስለ ቤት አያያዝ፣ ስለ ቁጠባ፣ ስለ ኢኮኖሚ መቼም ትዳር ይዛችሁ እንደፈለጋችሁ እየወጣችሁ እየገባችሁ የፈለጋችሁትን ነገር አገዙም አይደለም። ቤት ስትይዙ ብዙ ነገር ያስፈልጋችኋል። በጣም ሀብታም ካልሆነ በስተቀር በጣም አስቸጋሪ ሁኔታ ነው እና ስለ ገንዘብ አቆጣጠብ፣ ስለ ኢኮኖሚ አያያዝ፣ ስለምን ስለምን ይመረምራሉ ማለት ነው። እዚህ ላይ ሁሉን ነገር አውጥተን የምንናገር ከሆነ እኔ እንዲፈልጋለሁ እንዲፈልጋለሁ ሁልጊዜ እናንተ ሱቅ የምትፈልጉ ከሆነ ሁልጊዜ የምትፈልጉትን ነገር ከገዛችሁ ከወሬያችሁ የሚገምቱት ነገር አለ ወንዶች ማለት ነው። የወደፊት ትዳራችሁን የምታወሩ ከሆነ እያንዳንዱ ሂደት እናንተን ይመረምራል ማለት ነው። እና ሴቶች ከወደድን ወደድን ነው አይደለም።
አንዳንድ ሴቶች ናቸው ጀግና እንዴ ማየት አለብኝ፣ መመርመር አለብኝ፣ የትዳር ወደፊት ምንድን ነው የሚሆነው፣ ልጆች በወለድ ልጆቹን ማሳደግ ይችላል ወይ፣ ትዳሩን በስርዓቱ መምራት ይችላል ወይ ብሎ የሚያስበው ከስንት አንድ ሴቶች ናቸው። በአብዛኛውን አንዳንድ ሴቶች ዝም ብለው ነው የሚያገቡት ማለት ነው። ወንዶች ግን እንደዛ አይደሉም። በጣም ይመረምራሉ። እኔ ጋር የምኖረው ልጅ ማናት ብለው ማወቅ ይፈልጋሉ። እና ከማውራት ራሳችሁን መጠበቅ አለባችሁ። ያላችሁን ነገር ሳታገቡ መጀመሪያ ማውራት የለባችሁም። አንድ ነጥብ ማለት ነው። ሁለተኛ የእናንተን ደካማነት ድክመታችሁን አሳልፋችሁ አትስጡ። መስተካከል ያለበት ነገር ካለ ለራሳችሁ ማስተካከል ነው እንጂ ገና ለወደፊት ትዳር ጓደኛ ይሆነኛል ብላችሁ ያላችሁን ድክመት ለባላችሁ ለሚያገባችሁ እጮኛ አትንገሩት ማለት ነው። ለምን እናንተን ይመረምራል፣ ማወቅ ያለበትን ነገር ያውቃል ማለት ነው። ስለዚህ አስፈላጊ ነገር ብቻ ሲሆን ማውራት፣ ብዙ ነገር አለማውራት፣ የእናንተን ጥንካሬ ራሳችሁን አጠንክራችሁ ወደ ትዳር ህይወት ብትገቡ የተሻለ ነው ብዬ አስባለሁ። ለምን ትዳር በጣም ብዙ ነገሮች ያስፈልጉታል። ካገባችሁ በኋላ ደግሞ እንዲግዛ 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 እያላችሁ ያለ ቤታችሁ ያለ ኑሯችሁ ያለ አቅማችሁ የምታስገድዱት ከሆነ በጣም አስቸጋሪ ነው የሚሆነው። ሰው እንደ ቤቱ እንጂ እንደ ጎረቤቱ አያድርም ማለት ነው። እና በወንዶች ተፈላጊ እንዲኮኑ እናንተ ኢኮኖሚ ላይ ጎበዝ መሆን አለባችሁ። በስራ ላይ ጀግና መሆን አለባችሁ። ቤታችሁን ጠንቅቃችሁ የምታውቁ ሰዎች መሆን አለባችሁ። ከገባችሁ በኋላ በቃ ያለ የሌለውን እያጠፋችሁ እያወደማችሁ መኖር ከሆነ የምትፈልጉት ይሄ ከባድ ነገር ነው ማለት ነው። እና አውቃችሁ ብትገቡበት የበለጠ ተወዳጅነትን ታተርፉበታላችሁ ብዬ አስባለሁ። እና ደግሞ ድክመታችሁን በስልክም ሆነ በምንም ሆነ መንገር የለባችሁም። እናንተ ለራሳችሁ ሰነፍ ከሆናችሁ መክሮ ራሳችሁን መክራችሁ ራሳችሁን ጎበዝ እሆናለሁ ጀግና እሆናለሁ ብላችሁ ራሳችሁን መምከር ካለባችሁ ራሳችሁን መክራችሁ ዘክራችሁ ራሳችሁን መቀየር ትችላላችሁ ማለት ነው። እንደዛ ካልሆነ ግን እስከ መቼውም ትዳር አታገኙም። በተለይ በኢኮኖሚ አያያዝ፣ በቤት አያያዝ ብዙ ነገር አለ እና ሴት ትዳር ስትይዝ ሙያ ካልቻለች፣ ሴት ትዳር ስትይዝ እንዴት መኖር እንዳለባት ካላወቀች፣ የቤት የኢኮኖሚ አቆጣጠብ እንዴት በምን አይነት መልኩ መያዝ እንደሌለባት ካላወቀች ይሄ ጋብቻ ለፍቺ ያዳርሳል ማለት ነው ብታገቡ። እና ይህንን እንትን ግምት ውስጥ በማስገባት ራሳችሁን ትሆናላችሁ ማለት ነው። እናንተ ጀግና ትሆናችሁ፣ እናንተ ጎበዝ ጠንካራ ከሆናችሁ ፈላጊያችሁ በጣም ብዙ ነው። አታውም እንዴ ለምለም የተንቢ አሁን እሷ ጎበዝ ስለሆነች ነው በኢኮኖሚ ጠንካራ መሆኗን ታሳውቃለች ብዙ ጊዜ በሚዲያ እና አሁን ሺህ ህዝብ ያብድላታል። እሷ በጣም ቆንጆ ሆና አይደለም ግን ጠንካራ ናት። በራሷ መተማመኗ፣ በራሷ confidence ሁሉ ነገር ግልጽ ናት እና ለዛም ነው ይኸው ሰው ሁሉ የሚያብድላት ማለት ነው። እና ሴቶችዬ በራሳችሁ መተማመን መኖር አለበት። ጀግና መሆን አለባችሁ። ራሳችሁን መቀየር ካለባችሁ ራሳችሁን መቀየር አለባችሁ። ላገኛችሁት ገና ወደፊት የትዳር ጓደኛ ይሆነኛል ብላችሁ ለምታስቡት ሰው መርጣችሁ ማውራት አለባችሁ። ዝም ብላችሁ የምታወሩ ከሆነ፣ የእናንተን ጎደሎ የምታወሩት ከሆነ እኔ ነገ ጧት ችግር ቢደርስብኝ ልጆቿን የምታስተዳድር ሚስት አኮንም ብሎ ያስባል እና የሚመካባት ሚስት ይፈልጋል። የኔ ሚስት እኮ ጀግና ናት፣ የኔ ሚስት እኮ እንዲህ ናት ማለት ብሎ መናገር የሚፈልግ ባል መሆን አለበት። ገባችሁ? እንደዛ ብሎ ነው የሚያስበው። የኔ ሚስት ጀግና ካልሆነች፣ የኔ ሚስት እንዲህ ካልሆነች አልፈልግም የሚሉ ወንዶች አሉ። ለምን ሰነፍ ሚስት ካጋጠማቸው ስራ ወጥተው ሲገቡ ሁልጊዜ አሞኛል እያለች የምተኛ ከሆነ፣ ምግቡ ተዘጋጅቶ፣ ቤቱ ተጸዳድቶ፣ ቤቱ በእንትን ታጥኖ፣ ሁሉ ነገር አማምሮ ካልጠበቀው ባልን በጣም ይከብዳቸዋል ባሎች ማለት ነው። እና ብቻዬን ብኖርስ ብለው ይመርጣሉ። እና ሴቶች ጀግና መሆን አለባችሁ። ብዙ ጊዜ ስንፍናን ማስወገድ አለባችሁ። ለምታገቡት ትዳር ደግሞ ሁሉን ነገር መናገር የለባችሁም። ራሳችሁን መቀየር ከቻላችሁ ራሳችሁን መቀየር ነው። ከማግባታችሁ በፊት ራሳችሁን መቀየር አለባችሁ ማለት ነው። እና ይህንን ይመስላል ዛሬ ይዤላችሁ የመጣሁት። ወደ የተንቢ ስንሄድ ደግሞ ይኸው ማን ነው ስሙ? ስሙ ጠፋብኝ። ይሄ ማን ነው? ይሄ ቸሩ ይኸው እያበደላት ነው። ማንና ያገባችሁ ማን ነው እንደዚህ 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 እያለ በጣም እያበደላት ነው ለለምለም ማለት ነው። አያችሁ፣ ጀግና ስትሆኑ በራሳችሁ confidence ሲኖራችሁ እናንተ ፈልጋችሁ ሳይሆን ትዳር የምትፈልጉት ራሱ ፈልጓችሁ የሚመጣ ትዳር ታገኛላችሁ ማለት ነው። እና ሁሉም ሰው ሁሉም ሴት confidence እንዲኖረው ፈልጋለሁ። ሁሉም ሴት ጀግና እንዲሆን እፈልጋለሁ። ሁሉም ሴት ጎበዝ እንዲሆን እፈልጋለሁ። ሴቶች ስራን ከሰራን ከወንዶች ያልተናነሰ ነገር መስራት ብዙ ነገር መቀየር እንችላለን። ግን ብዙ ጊዜ ወደ ቤት ነው የምናተኩረው። ብዙ ጊዜ ወደ ልጆች ነው የምናተኩረው። ግን ያንን ስህተት ነው። ለራሳችሁም ጥንካሬ መኖር አለበት። ልጆቻችሁን እንደምትከባከቡ ሁሉ ለራሳችሁም ቦታና ጊዜ መስጠት አለባችሁ። ወታችሁ ስራ የምትገቡበት ስራ ሊኖራችሁ ይገባል። ከወንዶች ትከሻ ወረድ የምትሉበት ጊዜ ሊኖር ይገባል ማለት ነው። እና በራሳችሁ ተማምናችሁ በራሳችሁ confidence ካላችሁ ማንም ፈልጎ ነው የሚያገባችሁ፣ እናንተ ፈልጋችሁ አይደለም ማለት ነው። ብዙ ጊዜ ሴቶች ትዳር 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 ይላሉ፣ ሰማችኋለሁ። ግን እኔ ማን ነኝ? እኔ ምንድን ነኝ? እኔ ለትዳር ብቁ ነኝ ወይ ብሎ የሚያስብ ሰው ብዙ ሰው የለም ማለት ነው። እና ይህንን ይዤላችሁ ነው የመጣሁት ውዶቼ። ከተመቻችሁ like አድርጎ ካልተመቻችሁም ዝም ብላችሁ ማለፍ ትችላላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።